ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
አንድ ጥያቄ አብረን እናንሳ። ታዲያ ሰው በስራው ነው የሚጸድቀው? በስራው ነው የዘላለም ሕይወት የሚያገኘው? በስራው ነው የሚኮነነው? ታዲያ ምን ማለቱ ነው እንደዚህ ብሎ በሚልበት ጊዜ ይህን ጥያቄ መመለስ ጥሩ ነገር ነው። ሰው የሚድነው በምንድን ነው? በጸጋ ነው። በክርስቶስ ላይ ባለው እምነት በወንጌል ነው። ነገር ግን በወንጌል ያመነ ሰው፣ በወንጌል የዳነ ሰው ምን ያፈራል? በጎን ነገር ያፈራል። ምክንያቱም ጌታ ራሱ ሲናገር ማቴዎስ ወንጌል ምዕራፍ 7 ላይ ከፍሬያቸው ታውቋቸዋላችሁ ብሏል። እንደ መጽሐፍ ቅዱስ የሆነ እምነት ያለው ሰው፣ በእግዚአብሔር ቃል የተለወጠ ሰው፣ በሕይወቱ ውስጥ ኢየሱስ ክርስቶስን እየመሰለ የሚለወጥ ሰው የሚያፈራው ፍሬ አለው። እነዚያ ፍሬዎች እዚህ ጋር የተጠቀሱት ፍሬዎች ናቸው። ነገር ግን የእግዚአብሔር ቃል በአጽንኦት ሁልጊዜ የሚነግረን ነገር ዛፉን ክፉ አድርጉ፣ ፍሬውንም ክፉ አድርጉት፣ ዛፉን መልካም አድርጉት፣ ፍሬውንም መልካም አድርጉት ብሎ ነው የእግዚአብሔር ቃል የሚናገረው። ለምን? ሁለቱም የሚነጣጠሉ ነገሮች ስለማይሆኑ። ዛፉ መልካም ከሆነ ፍሬውም እንደሚሆነው መልካም ነው። ዛፉ ክፉ ከሆነም እንደሚሆነው ፍሬው ክፉ ነው የሚሆነው። ስለዚህ ነው ስለ መዳን ነገር አይደለም የሚነጋገረው። በምንድን ነው የመዳናችን የሚሆነው? በክርስቶስ ላይ ባለን እምነት ነው። ግን በክርስቶስ የዳነ ሰው፣ ዳግም የተወለደ ሰው፣ በክርስቶስ የእግዚአብሔር ጽድቅ የተቀበለ ሰው፣ በየዕለቱ በእግዚአብሔር ጽድቅ ውስጥ የሚኖር ሰው፣ እግዚአብሔር የመጨረሻውን ጽድቅ ሊሰጠው በመንፈስ ቅዱስ ኃይል የሚጠብቀው ሰው በሕይወት ውስጥ እያፈራቸው እየተከለ የሚሄደው እነዚህን በጎ ስራዎችና መልካም ስራዎች ነው። ለመጽደቅ ብሎ የሚሰራው አይደለም። ነገር ግን እግዚአብሔር ትክክል ብሎ አጽድቆ የተቀበለው ሰው ግን የዚያን ስራ ፍሬ በሕይወት ውስጥ ያሳያል። ስለዚህ እንደፈለክ ስራ፣ እንደፈለግኩን፣ አንዴ በክርስቶስ ካመንክ በኋላ እንደፈለግኩን በስጋህ የምታደርገው ነገር ምንም ችግር የለበትም። የፈለግከውን ሰርተህ፣ የፈለግከውን ተናግረህ፣ የፈለግከውን አድርገህ መኖር ትችላለህ የሚል ነገር ትምህርት መጽሐፍ ቅዱስ የለውም። የምንሰራው ስራ ውጤት ነው። የምን ውጤት? በእኛ ውስጥ የተሰራው የእግዚአብሔር ጽድቅ ውጤት ነው። የዚህ ስራ ፍሬ ካላሳየን በስተቀር በምን ልናሳይ እንችላለን? እግዚአብሔር ያንን ይፈልገዋል። ወደ በኋላ እመጣበታለሁኝ። ይሄን እንደገና እመለስበታለሁ። ሌላ የሚለው ምንድን ነው? እንደ ሕጉ ነው፣ ሕግ ላላቸው ብሎ ይናገራል። ቁጥር 12 ጋር እንሂድ። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግ ሳላቸው ኃጢአት ያደረጉ ሁሉ በምን ይፈረድባቸዋል ነው የሚለው? በሕግ ይፈረድባቸዋል። ሕግ ሳላቸው ኃጢአት የሚያደርጉ፣ ክፉ የሚያደርጉ በሕግ ይፈረድባቸዋል። አሁን group group እናብጅ ማለት ነው። አሁን ሰዎች እንዴት ነው የሚፈረድባቸው፣ እንዴት ነው ፍርዱ የሚሆነው ለሚለው ጥያቄ መልሱ ሕግ ያለው ሰው በምንድን ነው የሚፈረድበት ነው የሚለው መጽሐፉ? በሕግ በቃ ተጠቅሶ በሕግ ይሆናል ማለት ነው፣ ሕጉን ስለሚያውቀው። ሕግ የሌለው ሰው በሚሆንበት ጊዜ ደግሞ ምንድን ነው የሚሆነው? ሕግ የሌለው ሰው በሚሆንበት ጊዜ የሚቀጥለው እናንብበው እንደገና። እንቀጥልና ላንብብላችሁ በዛው ጋር ቁጥር 13 ጋር። በእግዚአብሔር ፊት ሕግን የሚያደርጉ እንጂ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸውም እንኳ ለራሳቸው ምንድን ናቸው? ሕግ ናቸውና። እነርሱም ሕሊናቸው ሲመሰክርላቸው፣ አሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። እነዚህ በምን እንደሚዳኙት? ሕግ የሌላቸው በሕሊናቸው በልቦናቸው ውስጥ ባለ ሚዛን ነው የሚመዘኑት ማለት ነው። እና ሕግ ያላቸው ሰዎች በሕግ ነው የሚዳኙት። ሕግ የሌላቸው ሰዎች በሕሊናቸው ሚዛን ነው የሚዳኙት። ጥቂት እውነት የበራላቸው ደግሞ በበራላቸው እውነት፣ በተገነዘቡት እውነት ነው የሚዳኙት። እነዚህ ነገሮች ሁሉ principle ናቸው። የእግዚአብሔር ፍርድ የሚፈጸምባቸው principle ኦች ናቸው። ጻድቅ የሆነ እግዚአብሔር፣ ትክክል የሚፈርድ እግዚአብሔር እያንዳንዱን እንደ ስራው መጠን መዝኖ የሚሰራባቸው የፍርድ ሚዛኖች ናቸው። የፍርድ ሚዛኖች ናቸው።
ሕሊና በሰው ውስጥ ያለ ትንሽ ብርሃን ነው፣ ትንሽ ሚዛን ነው፣ ትንሽ ፍርድ ቤት ነው። ሰው ያንን ሕሊናውን ጠቅ ሲያደርገው የሉም ዳኛው አልገቡም፣ ስራ የለም ዛሬ በዓል ነው ብሎ ማዳፈን ይችላል። ግን እንደዚህ ቢቀጥል ምንድን ነው የሚሆነው? ሕሊናቸውን እንደሚጥሉ ሰዎች መርከብ አለመሪ እንደሚጠፋ የሚጠፋ ሰው ነው የሚሆነው። ሰው ሕሊናውን ሊጠነቀቅለት ይገባል። ሕሊናው ነካ ሲያደርገው ተው እንደዚህ ጥሩ ንግግር አይደለም ሲለው መመለስ አለበት። እግዚአብሔር ያስቀመጠው ሚዛን ስለሆነ ሰው የእግዚአብሔርን ቃል አንብቦ የእግዚአብሔርን ቃል ሰምቶ ትንሽ ብርሃን ሲበራለት ሌላ ብዙ ነገር ባያውቅ የገባውን ያን የተገለጠለትን ያን ነገር የመኖር ኃላፊነት አለበት። ለምን? በተገለጠለት እውነት ስለሚጠየቅ። ብዙ ስንሰማ፣ ብዙ ስንማር፣ ብዙ ስናስተምር፣ ብዙ ስናውቅ፣ ለሌሎች ስናሳውቅ ዕዳው ብዙ ነው። ምክንያቱም በዚያ ነው የሚሆነው ዳኝነቱ፣ ሚዛኑ የሚሆነው በዚያ ልክ ስለሚሆን ይሄ የእግዚአብሔርን ፍርድ ነገር ወገኖች ሆይ መጽሐፍ ቅዱስ የሚነግረው እውነት ስለሆነ ተጠንቅቀን ልንይዘው የሚገባ እውነት ነው። ብዙ ሰዎች ስለ ጸጋ ብቻ ከሚሆነው ሐሳብ የተነሳ ወይም ይሄ እግዚአብሔር ባለፈው ሳምንት እንደተናገርነው ለስላሳ አያት ብቻ ስለሚሆን እንደዚህ አይነት ሽማግሌ አድርገው ስለሚገምቱት አይፈሩትም፣ አያከብሩትም። ግን ፍርድ አለ። ለእኔ ለእናንተም እውነቱ የእግዚአብሔር ፍርድ እንደደረሰ ቀኑ እንደመጣ ሰዓቱ ቅርብ እንደሆነ አውቀን አንዳችን ሌላችንን የእግዚአብሔር ፍርድ ደርሷል እግዚአብሔርን ፍራ ብንባባል ይሻለናል። ዛን ምንም አይደለም ገና ነው አይዞ ብላ ጠጣ አግባ ተጋባ እየተባባልን እንደ ኖህ ዘመን በሩ ሲዘጋ ከመንቃት አሁን የእግዚአብሔርን ፍርድ ማሰብ ይሻለናል። ምክንያቱም የእግዚአብሔር ፍርድ ቁጥር 11 ላይ እዩት። ቁጥር 11 እንደዚህ ይላል። ጮክ ብለን አብረን እናንብበው። እግዚአብሔር ለሰው ፊት አያደላምና። ወደ እግዚአብሔር ፍርድ ነገር ስንመጣ እግዚአብሔር የማንንም ፊት እንዴ ይህችንማ ሳቃት choir ውስጥ 30 ዓመቷ ነው አይልም። ይህንንማ ከልጅነቱ ጀምሮ ነው ቤተክርስቲያን ውስጥ የነበረው ብሎ አይለኝም። እግዚአብሔር የሰው ፊት አይቶ አያደላም። ብዙ ገንዘብ ይሰጥ ነበር ቤተክርስቲያን ውስጥ ብሎ አይልም። እግዚአብሔር የሰዎች ፊት አይቶ ከፍና ዝቅ የሚያደርገው ነገር የለውም። እግዚአብሔር ጻድቅ አምላክ ነው፣ ትክክል አምላክ ነው። እሱ ራሱ እንዲያገለግሉት የመረጣቸው ነገር ግን በቤቱ ውስጥ የእርሱ ያልሆነ እሳት የለኮሱት እነዛ ሰዎች ወዲያው ነው የአሮን ልጆች የመታቸው እና መቷቸው። አሮን እንደ ለቅሶ ሲቀጣው እንዳታለቅስ እንዳታለቅስ፣ ይሄ የእግዚአብሔር ፍርድ ነው፣ ትክክል ነገር ነው፣ እንዳታለቅስ። እግዚአብሔር ሳኦልን ለእስራኤል ልጆች ንጉሥ ሲያደርገው በነብዩ እጅ አመጣውና በሕዝቡ ፊት በከፍታ ቦታ ላይ አስቀምጦት ነብዩ እንደዚህ ብሎ ነው የጮኸው፣ እዩ እግዚአብሔር የመረጠላችሁ ሰው፣ በቁመቱ ዘለግ ያለ፣ በውበቱ እንደዚህ ያማረ ሰው፣ ሰውነቱ ለውጊያ የተመቸ ሰው ከእናንተ ልጆች መካከል ማንም የለም። እውነት ነው። ሲያዩት ለንጉስነት የሚመች ጥሩ stature ያለው ሰው ነው። ሰውነቱ፣ መልኩ ግዙፍ የሚያምር ሰው ነው። እና እግዚአብሔር እንደዚህ አድርጎ የማይታዘዝለት ሰው ብሎ የቀጣለት ሰው ያ ንጉስ እግዚአብሔርን ከመከተል ልቡን በመለሰ ጊዜ እግዚአብሔር መንግስቱን ወሰደበት። ሲከፍልበት ለነብዩ ምን አለው? የሳሙኤልን ልብስ ያዘና please at least በሰው ፊት አታሳፍረኝ። የእግዚአብሔር መልስ ምንድን ነው? I don't care እንደሱ ነው ያለው። ዝም ብሎ ሲሄድ ልብሱ ተቀደደ። ፍርድን በተመለከተ ወገኖች ሆይ ብዙ የጸጋ ወንጌል ከሰማን፣ ብዙ የእግዚአብሔር መንፈስ ከተሰጠን፣ ብዙ የእግዚአብሔር እርዳታ ከቀረበልን፣ እግዚአብሔር ቅርባችን ሆኖ እንደዚህ ከያዘን ብዙ ነው የሚፈልግብን። ፍርዱን እንድናውቅ ይፈልጋል። ለምን? እግዚአብሔር የሰው ፊት አይቶ ጨርሶ አያደላምን። እና ለዚህ ነው አንዳንድ ቀን ማንም ሰው የሚሳሳተውን ስህተት፣ ማንም ሰው የሚያደርገውን ኃጢአት፣ ማንም ሰው የተለመደ ነው የምንለውን ኃጢአት፣ ውጭ ያለው ሰው የሚያደርገውን ኃጢአት ገና እጄ ነካ ሲያደርገው ሳረገው፣ ያው ብዙ ሰው ምን አለበት ሁሉም ያደርገዋል ብዬ ገና ነካ ሳረገው እኔ ላይ ቦግ ብሎ ነው የሚታየው። በጣም ቦግ ብሎ ነው የሚታየው። ለምን? ሂሳቡ ሌላ ስለሆነ፣ ሂሳቡ ሌላ ስለሆነ ነው። እሳት መፋጀቱ ይሄ ሕፃን ልጅ ነው ልተወው ይላል እንዴ? እፉ ነው የምንለው። ለአዋቂም እፉ ነው። አሚን። ይኸው ነው። እሳት እሳት ነው። እሳት እሳት ነው። እግዚአብሔር በፍርዱ የማንንም ሰው ፊት አይቶ አያደላም። የማንንም ሰው ፊት አይቶ በጣም በጣም scary thought ነው፣ ግን ልባችን ውስጥ እንዲገባ የሚያስፈልግ የእግዚአብሔር እውነት ነው። ሙሴን ውሰዱት። እግዚአብሔር በጣም እንደ ባልንጀራ እወደዋለሁ፣ እንደ ባልንጀራ ነው የማነጋግረው። ፊት ለፊት የተባለለት ማን አለ ከሙሴ በቀር? ፊት ለፊት የሚያነጋግረው ሰው፣ ና እኔ ጋ ብሎ ያለው ሰው፣ በሙሉ ታች ይቅሩ ሲባል እሱና ውጣ እኔ ጋ እዚህ ጋር ተቀመጥ ብሎ ያለው ሰው፣ ባክህን ክብርህን አሳየኝ ስለው እሺ ባጠገብህ አልፋለሁ ጀርባዬን ታያለህ ያለው ሰው፣ በጣም የሚወደው ሰው፣ ወዳጅ የሆነ ሰው። አንድ ቀን ህዝቡ አናደደውና በእግዚአብሔር ፊት እግዚአብሔርን የሚያስከብር ነገር አላደረገም። እግዚአብሔርን የሚቀድስ የሚለይ ነገር አላደረገም። እንደ ማንኛውም አይነት ነገር አደረገ። ያኔ እግዚአብሔር በዚህ ደስ አላለው፣ ደስ አላለው። በህዝብ ፊት አልቀደስከኝም፣ በህዝብ ፊት አላከበርከኝም፣ የሚገባውን አላደረግክም አለው። የዛን ቀን ተበሳጭቶ ላደረገው ነገር እግዚአብሔር ምን አለው? በቃ ያችን ምድር አታያትም፣ አትገባም አለው። ወይኔ ባክህን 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 ብሎ ቢጨቀጭቀው፣ ቢለምን፣ ቢጾም፣ ቢጠይቅ፣ አብዝቶ ቢጠይቅ ቁርጥ ነው። ይህን ሁሉ ከጠየቅከኝ ምናልባት ማደርግልህ ነገር ማስተዛዘኛው ምንድን ነው? ተራራ ላይ አወጣህና በሩቁ ታየዋለህ። ያልኩት ውሸት እንዳይደለ እንድታቅ፣ ስጋ ድንገት ባይኖር ነው መሬት ብሎ እንዳይለው፣ እግዚአብሔር የታመነ አምላክ እንደሆነ እንዲያውቅ ጫፍ ላይ አወጣና አሳየው። አንተ አትገባም አለው። ምንድን ነው ይሄን የሚያሰኘኝ? እግዚአብሔር serious ነው። በጣም በጣም serious ነው። በፍርዱ የማንንም ሰው ፊት አይቶ ስለማያደላ ነው። አንዳንድ ጊዜ አገልጋዮች የሆኑና ቤተ ክርስቲያን ውስጥ ቤት ውስጥ ሚስቶቻቸውን ሲያጎሳቆሉ እና እሱ ቤተ ክርስቲያን ውስጥ ስላገለገለ እግዚአብሔር አንቱ ስለሚለው ምንም የማይለው ይመስለዋል። ግን እግዚአብሔር የእሷ ጩኸት ጆሮ ይገባል። ያዕቆብ ይናገራል። ክርስቲያን አሰሪዎች ናቸው፣ ቤተ ክርስቲያን ይመላለሳሉ፣ ግን የሰራተኞቻቸውን ደሞዝ ስለማይከፍሉ church ፕሮግራም ሲያደርጉ ያዕቆብ ምን ብሎ ነው የጻፈላቸው? የሰራተኞቻችሁ ጩኸት፣ የአጫጆቹ ጩኸት ደሞዛቸው እግዚአብሔር ጋር ይጮኻል። እኩል ነው አዝማቹ የሚደርሰው። ይገርማል። እነሱ እዚህ ሲዘምሩ የአጫጆቹም ደሞዝ እዛ ጋር ያለው የፍርድ ያለ ይላል። እዛ እግዚአብሔር ፊት አይቶ አያደላም። ሌላ አንድ ቁጥር ደግሞ እናንብብ። ቁጥር 15 ቁጥር 16 እንደዚህ ይላል። ይህም ከኔ ጋር አብራችሁ በሉት። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። ይህም መቼ ይሆናል የሚለው በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። በሰው ዘንድ የተሰወረ በሉ እስቲ። ለካ አለ። አሁን እዚህ ሁላችንም ይሄን ሁሉ እየዘመርን እየሰበክን የምንሉ ነገር እያለን የማይታወቅ ነገር አለ። ልብ የተባለ ነገር ይሄ እዚህ ልብ ውስጥ ገብቶ የማይቀመጥ ነገር ስንት ምን አለ? ይሄ አለ። በቃ ፍጹም የማይታወቅ ነገር አለ። ደግሞ ይገርማችኋል። የሰው ልብ ደግሞ በጣም እንደ ጠሊቅ ባህር ነው። ባህር ውስጥ የጣላችሁትን ነገር እንዴት ታገኙታላችሁ? ብዙ ነገር መሰወር የሚችል ነገር ነው። ብዙ ነገር መሰወር የሚችል ነገር ነው። ከዚህ በፊት ነግራችሁ የለም? ሴትዮዋ ስታልፍ ከኋላዋ ያለቻት ማሽሟጠጥ ፈልጋ ምላሷን አወጣች። ልክ ምላሷን ስታወጣ ሴትዮዋ ደግሞ ዞር አለች። ተገናኙ ማለት ነው። እኔ ላይ ነው ስትላት፣ አረ የለም እኔ የደረቀ ከንፈሬን ማርጠቤ ነው። እና በምን ትይዛታለች? በምን ትይዛታለች? አሚን። ሰው ሰውን እንደዚህ አድርጎ ማታለል ይችላል፣ ማምለጥ ይችላል። ሰው ሰውን እንደዚህ አድርጎ መሸወድ ይችላል፣ ቃሉን መጠቀም ከቻለ። እግዚአብሔር ጋር ግን እንደሱ አይደለም። የዛን ቀን በሰው ልብ ውስጥ የተገለጠው ነገር በሙሉ ወለል ብሎ ነው የሚወጣው። ወለል ብሎ ነው። ዛሬ ከእቅፉ ውስጥ ያለች ሚስት በባሏ ላይ የሸፈነችውን ነገር በሙሉ፣ ዛሬ ተማምለው በባልንጀርነት አብረው የሚኖሩ ወንድና ወንድ ጓደኞች፣ እነዚህ በጌታ ቤት ውስጥ ያሉ አብሮ አገልጋዮች አንዱ ከሌላው የደበቀውን ነገር በሙሉ፣ ዛሬ ሰው ከራሱ ሐሳብ እንኳ ሸሽቶ አታንሳው፣ ይሄን አትቀስቅሰው ብሎ በልብ ውስጥ የቀበረውን ነገር ገልጦ የሚያይበት ቀን አለ። እንዴት ያለ ቀን ይሆን! ሌላ የሰው ምስክር አያስፈልግም። ጠበቃ ተሟጋች አይኖረውም። የዛን ቀን እግዚአብሔር ብርሃን የሆነው አምላክና እኔ ብቻ በራቆቴ እቀርባለሁ። የኖርኩበት የእድሜ ዘመኔ እንደ ፎቶግራፍ እንደ ቪዲዮ ሽው ብሎ በፊት ለፊቴ ያልፋል። ለአንዱም እንኳ ኧረ እኔ ትዝ አይለኝም ይሄ እንዳልል ሆኖ ማለት ነው። ይሄ እኔ ትዝ አይለኝም እንዳልል ሆኖ በፊት ለፊቴ ይሄዳል። የእግዚአብሔር የፍርድ ቀን ደርሷል። በእግዚአብሔር የፍርድ ቀን እሱ እግዚአብሔር የቆረጠው የወሰነው ቀን አለ። ወደዛን ቀን እንዴት ነው የምንገባው? ወደዛን ቀን የምንገባው ጌታ ሲመጣ የማይታወቅ ነው አለም አናውቀውም። ቁርጥ ቀኑ የለም። በማናውቀው ቀን መለከት ተነፍቶ ገና ጌታ ሲመጣ ብቻ ነው አይደለም። ድንገት እሱ ቢመጣ ተጠቅልዬ ልገባ ነው፣ ወደዚያ ፍርድ ልቀርብ ነው፣ ወይም ደግሞ እኔ ብጠራ ልሄድ ነው። ሁለቱንም አላቃቸውም። በሁለቱም ላይ ስልጣን ያለው እግዚአብሔር ብቻ ነው። ብዙ ፕሮግራሞች አሉኝ። ከእናንተ ጋር እንኳ አሁን ሮሜ መጽሐፍን አብረን ለማጥናት ጌታ ቢፈቅድ ብዬ የጀመርኩበት ፕሮጀክቴ ነው። ሌሎች ሌሎች ብዙ ጉዳዮች ኖሩኝ ይችላሉ። ግን ሰማይ ቤት ይቆረጣል። በቃ transfer መደረግ ነው ወደዚህኛው ቤት ተብሎ የተቆረጠ ቀን እሄዳለሁ። መኪና አደጋ ሊሆን ይችላል፣ በሽታ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። እሄዳለሁ። እናንተም እንደዚሁ ናችሁ። ለእኔ ብቻ ከንፈር እንዳትመጡ ብዬ ነው። I mean እናንተም ጋር እንደሱ ነው። እናንተም ጋር እንደሱ ነው። ማናችንም ገና ነኝ ብለን አንዳችን አንዳችንን ማስቀረት አንችልም። ድንገት ልትጠሩ ትችላላችሁ። ከመካከላችን አንዱ መሄድ ይችላል። ወይም ደግሞ ጌታ መጥቶ የሁሉም ሰው ፍጻሜ ሊሆን ይችላል። አንድ ነገር ግን ማወቅ አለብን። እግዚአብሔር ፊት አይቶ አያደላም። ሁሉም ስራውን ይዞ በእግዚአብሔር ፊት ይቆማል። ጥቅስ እየጠቀስኩ ያጭበረበርኩት ሁሉ ሳይቀር፣ ህልም አለምኩ እያልኩ ያደረግኩት ነገር ሁሉ ሳይቀር፣ አይናገሩኝም ብዬ ያልኩት ነገር ሁሉ ሳይቀር ፍርድ አለ። እግዚአብሔርን ሁሉ ጥቅልል አድርጎ ወደ ፍርድ ያመጣዋል። ለምንድን ነው እንደዚህ የምትናገረው ትሉኝ ይሆናል። ምንም ማንንም ምንም ለማለት አይደለም። ግን የእግዚአብሔር ቃል ጸጋውን ወንጌል ከነገርኳችሁ ደግሞ ፍርዱ በትክክል እንዳለ ባልነግራችሁ ግማሽ ወንጌል ስለሆነ የምሰብካችሁ ጥሩ መልእክተኛ አልሆናችሁም። ስለዚህ ሙሉን ነገር ልነግራችሁ ግን መንገር አለብኝ። ፍርዱ ሰዓት ቀርቧል። እግዚአብሔርን ፍሩት ይላል ወንጌል። እግዚአብሔርን ፍሩት ብሎ ይናገራል። የመጨረሻን ነገር ተናግሬ ወደ ጸሎት እንሄዳለን። ቁጥር 5 እና 6 እናንብብ። ቁጥር 4 እናንብብላችሁ። ቁጥር 4 የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱና የመቻሉን ትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይላል። አንደኛ ነገር ሰው ንስሐ ባይገባ ምንድን ነው የሚያደርገው? ልክ ባንክ ቤት ሄዶ ገንዘብ deposit እንደሚያደርገው የእግዚአብሔርን ቁጣ deposit ነው የሚያደርገው። በቃ ቁጣ ነው የሚያከማቸው፣ ቁጣ ነው የሚያከማቸው። ኧረ አንዱ ቁጣ በቂ ነው፣ ከበቂ በላይ ነው። እንኳን ደርቤበት ይቅርና፣ እንኳን ደርቤበት ይቅርና። በጣም እኮ ኃይለኛ ነገር ነው። እና ምንድን ነው የሚለው ጳውሎስ? የእግዚአብሔርን ትዕግስቱን፣ መቻሉን፣ ቸርነቱን ይሄ እግዚአብሔር ዛሬ ለእኛ ያለው response ነው። ስንበድል ስናጠፋ እግዚአብሔር የሚገናኘን በቸርነቱ ነው። ዛሬ በባልንጀሮች መካከል በሚኖረው መበዳደል፣ በባልና ሚስት መካከል፣ በልጆች መካከል፣ በጎረቤት መካከል፣ በስራ ቦታ በሚኖረው መበዳደል እግዚአብሔር ዛሬ ያለው ምላሽ ቸርነት ነው፣ ትዕግስት ነው፣ መቻል ነው። ይህ ችሎታ ማን ነው? ይገርማችኋል። የጴጥሮስ ችሎታ በደልን ይቅር ለማለት ስንት ጊዜ ነው? 3 ጊዜ ነው አይደለም? እሷም እኮ በደንብ እንትን ብላ ነው፣ ምች ከጌታ ጋር የቆየ ሰው ነው። ስለዚህ ጌታ ሆይ 3 ጊዜ ነው፣ 7 ጊዜ ነው። እና እግዚአብሔር ግን የሰፋ ትዕግስት አለው። ይሄ የእግዚአብሔር ችሎታ ነው። ይሄ የእግዚአብሔር ይቅርታ ነው። ሁል ጊዜ ስንሰግድለት የምንሰግድለት አንዱ ምክንያታችን ወንድሞችና እህቶቼ፣ አንዱ ምክንያታችን የእግዚአብሔር ችሎታ ዓለም የፈጠረበት እንዳይመስላችሁ፣ ኃጢአትን ይቅር የሚልበት ችሎታው፣ በደልን የሚታገስበት ችሎታው፣ ፍርድና መዓቱን በእኛ ላይ እንዳያመጣ ቸርነቱን አስበን ነው ልንደነቅበት የሚገባው። የምንሰግድበት የምንዘምርበት ምክንያታችን የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ቻይነት፣ የእግዚአብሔር ታጋሽነት ነው። ታዲያ ጳውሎስ ምን ይላል?
ንስሐ ባትገባ ግን ይህንን እኮ መናቅህ ነው። እስቲ ካለ ያፍርጠኝ እያልክ አይደለም ወይ? እስቲ ካለ እንዲህ ያርገኝ እያልክ አይደለም ወይ? ትንቃለህ፣ ትንቃለህ። በልብ ጥንካሬ ትመላለሳለህ። ንስሐ በማይገባ መንፈስ ትመላለሳለህ። ለምን እንዲህ ታደርጋለህ? እግዚአብሔር ምሕረቱን አታቅልለው፣ ቸርነቱን አትናቀው፣ መቻሉን መታገሱን አታጣጥለው ይላል። እግዚአብሔር ይርዳን። ብዙ ይቅር ሲለን ብዙ ልንፈራው እግዚአብሔር ይርዳን። ብዙ ሲታገሰን ብዙ ልንፈራው እግዚአብሔር ጸጋውን ይስጠን። ብዙ እግዚአብሔር ይቅር ሲለን ብዙ ልንንቀጠቀጥለት እግዚአብሔር ምሕረቱን ይስጠን። ሁል ጊዜ በታገሰን መጠን፣ በቻለን መጠን፣ ይቅር ባለን ቁጥር፣ ቸርነቱን በሰጠን መጠን እየፈራን እየተንቀጠቀጥን መጥተን አንተ ይቅር ባትለኝ እንዴት እኔ ፊትህ እቆማለሁ? አንተ ይቅር ባትለኝ እንዴት በቤትህ እቀመጣለሁ? አንተ ይቅር ባትለኝ ስምህን እንዴት እጠራለሁ? ብለን በእግዚአብሔር ፊት ልንቀመጥ እግዚአብሔር ይርዳን። የመንፈስ ቅዱስ ጸጋ እኮ እሱ ነው የሚያደርገው። ጸጋው የሚያደርገው ነገር ልክ ኃጢአት ሰርቼ መፍራቴን ሲያቅ፣ መመለሴን ሲያቅ፣ ይቅርታ ፍለጋ መንፈሴ እንደተነሳ፣ ከእግዚአብሔርም ከሰው ጋር ልታረቅ መፈለጌን ጸጋው ሲያውቅ፣ ጸጋው ምን አይዞህ ቅረብ ቅረብ፣ አይፈርድብህም፣ ያነሳሃል፣ ያስችልሃል፣ አይዞህ አይዞህ ይለኛል፣ ወደ እግዚአብሔር ያስጠጋኛል። የቱንም ያህል ኃጢአቴ ቢቀላ፣ የቱንም ያህል ኃጢአቴ የከበደ ቢሆን ጸጋው መመለሴ ንስሐ መግባቴን የሚገልጥ attitude ልብ መንፈስ ሲኖረኝ ጸጋው ቅረብ፣ አይዞህ ቅረብ ቅረብ፣ ልክ ነህ፣ ራቁትህን መቅረብ ትችላለህ፣ እሱ ጋር ይችልሃል፣ ይቅር ይላል፣ ይተውልሃል ብሎ ያስጠጋኛል። እምቢ ማለት ስችል፣ እምቢ ማለት ስሞክር፣ ስሸፍነው ስሸፍነው ለምንድን ነው ይቅርታ የማትጠይቃት እሷ እንደዚህ አድርጋ ሲለኝ ህሊናዬ እንዴ የጀመረችው እሷ ነቻ እንደዚህ ብላኝ እንደውም አሳንሻታለሁ አሳንሼላታለሁ ብዬ ማለት ሲጀምር፣ በሰው ሚዛን መስፈር ሲጀምር፣ እምቢ ማለት ሲጀምር ጸጋው ምንድን ነው የሚሆነው? ምክንያቱም አሁን የምመካው ያለሁት በራሴ reasoning ነው። አሁን የምመካ ያለሁት በስጋዬ ሐሳብ ነው። ጸጋው ለእንደነዚህ አይነት ነገሮች አይመጣም። ጸጋው የሚመጣው ስንደነግጥ ነው፣ ስንፈራ ነው፣ ለመመለስ ስንወስን ነው። ከሱ ቁጣ ጋር የሚተካከል ምንም ነገር የለም ብዬ እግዚአብሔርን ቁጣ ስፈራና ለፍቅሩ መልስ መስጠት ሲጀምር ጸጋው ይመጣና እንደሱ ነው አይደል? በእግዚአብሔር ቤት የቆምነው ሁላችንም ዛሬ በእግዚአብሔር ቤት እኮ ያለነው እንደዛ ሆኖልን ነው። እግዚአብሔር አምላክ ይርዳን።
መሄጃው ግራ ሲገባኝ አይኖቼን ወደ አንተ አቀናው፣ ረዳቴ ፍጠንልኝ አልኩኝ። አንተም አንጎዳጎድክና ጠላቴንም በተንክና ዳግም አጽንተህ አቆምክኝ፣ ብርቱ ጦረኛም አረክኝ። በሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ሃሌሉያ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እምባዬን ምታብስ፣ አቤቱ እንዳንተ ማነው? ኢየሱስ እንዳንተ ማነው? ጌታዬ እንዳንተ ማነው? ማነው? አምላኬ እንዳንተ ማነው? በሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እምባዬን ምታብስ፣ አቤቱ እንዳንተ ማነው? ኢየሱስ እንዳንተ ማነው? አምላኬ እንዳንተ ማነው? ማነው? እንዳንተ ማነው? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጠላቴ ወጥመድ ዘርግቶ።
በብርቱ ነፍሴን ፈልጎ ዙሪያዬን ሲዞር ሲያደባ ሲዶልት ከእጁ ሊያስገባ፣ አንተ ግን ጌታ እግዚአብሔር ጻድቅ ነህ በቅን የምትፈርድ። ሃሌሉያ። ወጥመዱን ሰባበርክልኝ፣ ከለላ አምባዬም ሆንክልኝ። ሃሌሉያ። በሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሃሌሉያ፣ ሳነባ እምባዬን የምታብስ፣ አቤቱ እንዳንተ ማነው? ማነው? እንዳንተ ማነው? ኢየሱስ እንዳንተ ማነው? ማነው? እንዳንተ ማነው? ሃሌሉያ፣ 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 ሃሌሉያ። በምክር አንተ ግሩም ነህ፣ ሁሉን በፍቅር የያዝክ፣ ሃሌሉያ፣ በፍቅር አጽናንተኸኛል። የሚጤስ ጧፌን ያበራ፣ ቅጥቅጥ ሸምበቆዬን ያጸና፣ እንዳንተ ማን አለ ጌታ? ሃሌሉያ። ምን ልክፈል ላንተስ ውለታ? በሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እምባዬን የምታብስ፣ አቤቱ እንዳንተ ማነው? እንዳንተ ማነው? ጌታዬ እንዳንተ ማነው? ማነው? እንዳንተ ማነው? እንዳንተ ማነው? ኢየሱስ እንዳንተ ማነው? ሃሌሉያ። ልዑል ሆይ እንዳንተ ማነው? እንዳንተ ማነው? ሃሌሉያ፣ ሃሌሉያ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።